እኛን ማን ፈራጅ ያደረገን በሰው ህይወት ውስጥ? እኛም ለምንድነው የምንፈርዱ? እኛ ማነን? እኛ ምን እየሰራን ነው? እኛ ምን እያደረገን ነው? እኛ ለምንድነው የምንፈርደው በሰው ህይወት ውስጥ ባላየነው ባልሰማነው ነገር፣ እርግጠኛ ባልሆነንበት ነገር መፍረድ አይከብድም? በጣም ነው የሚከብደው።
በጣም ነው የማመሰግነው። በጣም እወዳለሁ፣ አፈቅራለሁ።
ኦ፣ ይሄ ከባድ ጥያቄ ነው፣ ግን በጣም ደስ የሚል ቀን ነው።
ምንድን ምንድን ነው?
የሰርጋችሁ ቀን መቼ ነው? ማን ነው ቀልደኛ? ይሄ እኮ ምንም የታወቀ ነገር እኮ ነው። እኔ እኮ ቀልድ እኮ ዝም ብዬ ሳላወራ ራሱ
የማስቅ ሰው ነኝ።
ስቅ ሰው ነኝ።
ሰላም ሰላም፣ ጤና ይስጥልን የሀና YouTube ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል ባላችሁበት። እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። ከኔ ጋር የቆያችሁ ከልብ አመሰግናችኋለሁ። Share ያደረጋችሁ፣ like ያደረጋችሁ የምታበረታቱኝ ከልብ ነው አመሰግናችሁ ጓደኞቼ። አዲስ የሆናችሁት አሁንም subscribe፣ like ማድረግ እንዳትረሱ። ጥሩ ጥሩ ነገር ታገኙበታላችሁ። በቅርብ ጊዜ ደግሞ ኢትዮጵያ ልገባ ስለሆነ መልካም መልካም ነገር ይዤ እንዲመጣ እስከዛ ድረስ subscribe፣ like፣ share እያደረጋችሁ አበረታቱኝ እላችኋለሁ። የመጣሁት ዛሬ በነቃልዬ ላይ በቀደም በጣም ብዙ ሰው ሲፈርድ ነበር። እኔ እንኳን አልሰራውባትም ቪዲዮ። ለምን አልሰራውም? እስከ ዛሬ ድረስም ሰው ላይ ሰርቼ አላቅም። ስቀጥልም ደግሞ የሆነ አንዳንዴ የምንቸኩለው ነገር ምንም ትርጉም የለውም ማለት ነው። ያ ሰው ምን እንዳጋጠመ የምናውቀው ነገር የለም። ከዛ ሰው አንደበት ከሰማን በኋላ ብንናገር መልካም ነው። አሁን ብዙዎቻችን በጣም ስንፈርድ ነበር። እኛ ግን ምን ፈራጅ አደረገን? እኛ እውነት ከቃልዬና ከአዲስ በላይ ስለ ሃይማኖታችን አውቀን ነው እንደዛ የምንከራከረው ወይስ እንደዛ የምንጮኸው? አዲስ እኮ በጣም ብዙ ነገር ጥሩ ነገር ስሰራ ነበር። ለምንድን ነው ግን እኛ መጥፎ ነገሩን ብቻ አንድ መጥፎ ነገርን ባየኑ የምንጮኸው የምንጓዘው? እነሱ ጥፋታቸውን አምነዋል። እኛም ደግሞ የቤተ ክርስቲያናችን ሕግ እንደጣሱ እናውቃለን ሁላችንም። ምን አለበት ግን እኛ አሳልፈን ባንሰጣቸው እነዚህ ልጆች። በእውነት እኔ ከሚወዳቸው ጥንዶች ውስጥ አድዬንና ቃልን በጣም ነው የሚወዳቸው። በጣም ደስ የሚሉኝ ናቸው። በጣም ብዙ ትምህርትም ለሰው የሚያስተላልፉ ናቸው። በጣም መልካም ነገር ነው ለሰው የሚያስተምሩት የሚያስተላልፉ ነገር ትምህርት ያለ ነገር ነው። ግን ለምንድን ነው እኛ ቶሎ ብለን አሁን ፈጥነን በቀደም እነሱ ቤተክርስቲያን ውስጥ ቃልዬ ነጠላ ሳትለብስ ብለን በጣም ስፈርድ ነበረ። ግን እኛ ማን ፈራጅ አደረገን? እኛ ማን ንጹህ አድርጎን ነው እኛ ፈራጅ የሆነ ነው? እኛ ራሳችን ኃጢአተኛና ደካማ ነን። ግን በጣም ብዙ ሰው ሲፈርድባቸው ነበረ። ግን የደረሰባችሁን ችግር ዛሬ ስትሰሙ ምን ተሰማችሁ? ስትፈርዱ የነበራችሁ ሰዎች ዛሬ ምን ተሰማችሁ? ይሄን ስትሰሙ ማለት ነው። እንኳን በዚህ አጋጣሚ እንኳን እግዚአብሔር አምላክ አተረፋችሁ ነው የምለው። አዲስና ቃልዬ እግዚአብሔር አምላክ እንኳን አተረፋችሁ። አሁንም ትዳራችሁን የአብርሃም የሳራ ያደርግላችሁ። ግን ባንቾክል ለወሬ በእውነት በጣም ነው ያዛዘኑ ዛሬ በሰማሁት ማለት ነው። በቃ ሰው ላይ ለመፍረድ ባንቸኩል ባንሮጥ። እኛ ማን ሆነን ነው ሰው ላይ ለመፍረድ የምንሮጠው? ከነሱ አንደበት ሳንሰማ። አሁን ያ ቪዲዮ በስህተት ነው የተለቀቀ። በዚህ መንገድ አይደለም እኛ ለእናንተ ልናቀርብ የነበረው ብሎ እነሱ ራሳቸው ተናገሩ። ግን ሰው ልጅ ከቤቱ ይወጣል፣ ወደ ቤቱ እንዴት እንደሚመለስ የሚያውቀው አንድ ፈጣሪ ብቻ ነው። እኛ ምንም የምናውቀው ነገር የለም። አሁን ካለንበት እንዴት ወደ ሀገራችን እንደምንገባ እኛ አናውቅም። እነሱ አሁን ሰርጋችን ለት ነው ብሎ በጣም ተዘጋጅቶበት ነበሩ። ግን ያጋጠማቸው ነገር ሌላ ነገር ነው። እኛ ለምንድነው ለመፍረድ ምንቸኩለው? በሌላ ሰው ላይም ቢሆን ይሄ ፖለቲካ አይደለም፣ ስለ ሃይማኖት ነው። ግን ከነ አዲስ እና ከነ ቃልዬ በላይ ስለ ሃይማኖት እናውቃለን ብሎ በቃ ባይናገሩ አሪፍ ነው። አዲስ እኮ ዝማሬ ሲያቀናብርላቸው የአረብ ሀገር ያሉት እህቶቻችን በጣም ሲያበረታታቸው ነበር። በሀሳቡ እንኳን ሲያበረታታቸው ነበር። መዝሙር ሲያቀናብሮላቸው ሲሰራ ነበረ። ይሄን ሁሉ ነገር እያደረገ እዛን ቀን አሁን ያን ስህተትን አይታችሁ እንደዛ መፍረድ እኔ ጥሩ ነው ብዬ አላስብም። በበኩሌ ባንፈርድ ይሻላል። በቃ ብናስተውል፣ ይሄ ልጅ ለምንድን ነው እንደዚህ አይነት ጥፋት እየሰራ እንዴት ነው ብለን ዞር ብለን ብናስብ።
ነው የምለው እኔ። እና በተረፈ ቃልዬ እና አዲስ እግዚአብሔር ትዳራችሁን ይባርክላችሁ። እንኳንም ፈጣሪ ያተረፋችሁ። አሁንም ትዳራችሁ ይባረክ፣ የአብርሃም የሳራ ያድርግላችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። አሁንም እንደ በፊቱ ቀጥሉ። እኛ ዛሬም ነገም እንደ በፊቱ ነው የምንወዳችሁ፣ እንደ በፊቱ ነው የምናከብራችሁ። አሁንም ትምህርታችሁ በፊት እንደምታስተምሩን ጥሩ ጥሩ ነገር በፊት አምጥታችሁ እኛን ዘና እንደምታደርጉን እንደዛው ኑልን፣ እንጠብቃችኋለን። በሚቀጥለው ቪዲዮ በመልካም ነገር እንደምትመጡልን እግዚአብሔር አምላክ ባላችሁበት ይጠብቃችሁ። ድንግል ማርያም አትለያችሁ። እንወዳችኋለን።
ችንን ለማየት የሰርጋችን ቀን ነው፣ የማይደገም ቀን ነው እና ደስታችንን ብቻ ለማሰብ በጣም እየጣርን ስለነበረ ነጠላውን መሀል ላይ ረሳ ነው እና ይሄ ደግሞ ጥፋታችን ነው። በስትክክል ይቅርታ እንጠይቃለን በዚህም። እና እንግዲህ ከዛም ደግሞ መዝሙሩን የሰራነውን መዝሙርም ደግሞ ኬክ በምንቆርስበት ሰዓት እንዲከፈትልን ነበረ እኛ ያሰብነው ፕሮግራማችን። ከዛ እንዳጋጣሚ ሆኖ ቤተሰብም ይዘምሩት አብረው ይከፈት ግን ቆመው ይዘምሩት ስለተባለ እንግዲህ እኛም የራሳችን ጭንቀት ላይ ወከባም ደስታም ሁሉም ድብልቅልቅ ሀሳብ ላይ ሆነን ተነስተን ያው በሞንታርቦ ተከፍቶልን እኛ በማይክ አብረነው ዘምረናል። ያው በዚህም ሰዓት ላይ ነጠላ እንግዲህ ከጭንቅላታችን ላይ አለመምጣቱ ጥፋት ነው። በጣም ነጠላ ማድረግ ነበረብኝ እኔ እና ለዚህም ይቅርታ ጠይቃለሁ። ማድረግ ነበረብኝ እና ይሄ ነው የተከሰተው ነገር። እንግዲህ በተቻለ መጠን ሁሉንም ነገር ለማስተካከል ፕሮግራማችን እንዳይበላሽ በጣም ጥረናል። በዚህ መንገድ አልነበረም እኛ ፕሮግራማችን እንዲካሄድ የፈለግነው። ፈጣሪ በፈቀደው ነው ደግሞ የሚሆነው፣ እኛ ባሰብነው ሳይሆን ፈጣሪ በፈቀደ ነው የሚሆነው ሁሉም ነገርና በዚህ መንገድ ሆኗል። ለእናንተም በዚህ መንገድ እንዲደርስ አልፈለግንም ነበር። በዚህ አይነት መልኩ እንድታዩት አልፈለግንም። ግን እንግዲህ የፈጣሪ ፍቃድ ሆነና በዚህ መንገድ ለሁሉም ሰው ተሰራጭቷል። እንግዲህ ያለውን ሌላውን ሁኔታ ደግሞ አብረን እናወራና።
አዎ ያው እሷ እንደተናገረችው ነው። ለእናንተ የደረሰው ትንሽ ነገሩ ያው ከመረጃ ከእውነቱ ርቆ ነው እየሰማችሁት የነበረው። እንግዲህ በጣም እኔም በጣም ስሜታዊ ሆኜ ነበረ። በጣም ተናድጄ ነበረ በጊዜው። ያው ራሴን ለማረጋጋት የሞከርኩ ነበረ። ከዛ በኋላ ደግሞ የመኪና አደጋውም ትልቅ ተጽዕኖ ነው የፈጠረብን። በዚህ አጋጣሚ ብፁዕ አባታችንን እንደው እውነት ከመቀመጫ ብድግ ብዬ ነው ላመሰግን የምወደው። ታናሽ ናቸው ሳይሉ ለቤተ ክርስቲያናችን በአሁን ሰዓት አሉ ከምላቸው ታላቅ አባት መካከል በእውነት እግዚአብሔር አምላክ እንዲህ ያሉ አባቶችን ያብዛልን ነው የምለው። የቤተ ክርስቲያን ማንኛውም ፈተና ሲመጣ ከፊት ቆመው ፈተናውን የሚጋፈጡ ለልጆቻቸው በማንኛውም ፕሮግራም ላይ አለሁ ሁላችሁ እባርካለሁ ብለው ከፊት የሚሰለፉ ታላቅ አባት ናቸው። በእውነት በእድሜ በጤና ያቆይልን። እኚህን አባት የሰጠን አምላክ በዚህ ዘመን በእውነት እግዚአብሔር ክብርና ምስጋና ይግባው ማለት እወዳለሁ። እንዲሁም ደግሞ በዕለቱ ተገኝተው ፕሮግራማችንን በዝማሬ ያገለገሉን በዝማሬ ያደመቁልንን እህት ወንድሞቻችንን በጣም ላመሰግን እወዳለሁ። ያው ሰርግ እንኳን ለሰርግ እንኳን ይቅርና ለልደትም እንግዲህ እንዴት ሆኖ ለክርስትና እንዴት ሆኖ እንደሚመሰገን እግዚአብሔርን እንዴት እንደሚዘመር እንግዲህ ለእናንተ
ሰዓታችን ስለደረሰ ተቻኩለን እየሮጥን ነበር የወጣነው። ከዛ በወጣንም ሰዓት እንደ አጋጣሚ ደግሞ የመኪና አደጋ አጋጠመን። ያው በሚዜያችን ነበር ሲነዳ የነበረው እና በምን ምክንያት እንደሆነ ባላውቅም ብቻ ግን ሌላ መኪና ከፊታችን ከነበረ መኪና ጋር ነበር የተጋጨ ነው። እንኳን ምግብም ሳይቀምሱ እኛን ለመባረክ እየጠበቁን ነበረ። በቃ ይህም ማለት በቃ ሁላችንም ጭንቀት ውስጥ ነበር የነበርነው፣ ሁሉ ነገር ተደራርቦ።
እንግዲህ ቅር የተሰኛችሁ በዚህ ጎን እንድትመለከቱ ትፈልጋለሁ። ይበልጥ ማብራሪያ ደግሞ ከተፈለገ ደግሞ በቅርቡ ይዤላችሁ መጣ ይሆናል። በሐዲስ ዜማ ቁጥር 2 ስለተፈጠረው ስህተት በነጠላው ጉዳይ ስለተፈጠረው ነገር በእውነት እኛም አዝነናል። በመጨረሻም ሰዓት እንዲሆን ግን ነጠላውን ያው አድርገናል። ያየንበት ቪዲዮ ነው። ስለ እውነት ይሄን ያህል ስለምትወዱን ስለምታከብሩን በጣም እናመሰግናለን።